ይህንን ፖስቸር በቀላሉ በስልኬ እንዴት እንደሰራሁት ላሳያችሁ። እናንተም ይሄ ቪዲዮ አይታችሁ መስራት ትችላላችሁ።
So ለመጀመሪያ ጊዜ ያው በ YouTube መጥቻለሁ ማለት ነው። መጀመሪያ ወደ PixelLab ወደሚለው application እንገባለን። እዚህ ጋር ያው size ያስመርጠናል። የፈለግነው ለ YouTube thumbnail ስለሆነ ያው 7 በ20 በ1280 ነው። So እሱን ካስተካከልን በኋላ ደግሞ ከስር background እንመርጣለን። እኛ ያው ለአሁኑ የፈለግነው አረንጓዴ ነው። እናንተ ፈለጋችሁት መጠቀም ትችላላችሁ። ከዛ በመቀጠል ያው ሁላችሁም እንደምታውቁት ፎቶ ነው። So ይህን ፎቶ እኛ የፈለግነው ፎቶ እንጠቀማለን። እናንተም ደግሞ የፈለጋችሁት ፎቶ መጠቀም ትችላላችሁ ማለት ነው። እኔ እዚህ ጋር እናንተን ለማሳየት ያህል ነው። ያው እናንተ ይህን ቪዲዮ ካያችሁት ከዚህ በላይ መስራት ትችላላችሁ። በነገራችሁ ላይ ብቻ ይህንን ቪዲዮ በደንብ ትኩረት አድርጋችሁ ተመልከቱ፣ ታተርፉበታላችሁ። So እዚህ ጋር እኔ የአሼ ፎቶን ከተጠቀምኩኝ በኋላ so ወደ ሌላ ጭማሪ ፎቶ ሄዳለሁኝ። ያው እዚህ ጋር የሚያስፈልገኝ ያው thumbnail ስለሆነ ገንዘብ ዶላር ያስፈልገኛል። ያው ግዴታ ያው ይሄ ያስፈልጋል። ብዙ ጊዜ ያው ስለ ገንዘብ ስሰራ እኔ ያው ገንዘብ እጠቀማለሁ እና እናንተም የፈለጋችሁት picture መጠቀም ትችላላችሁ። So በተጨማሪ እኔ ሌላም ፎቶ ለመጠቀም ማለት ነው፣ ሌላም image ለመጠቀም እዚህ ጋር መጥቻለሁ። አሁን የምጠቀመው እኔ ድጋሚ ብር ነው። ያው ብሩ አይነቱ ቢለያይም ያልተበተነ ብር ነው እዚህ ጋር የምጠቀመው። ቅድሙን ያው አለ አይደለ ለ background ነበረ፣ እዚህ ደግሞ ፊት ለፊት የሚቀመጥ ነው። So እዚህ ጋር ገንዘብ መሆኑን በደንብ መግለጽ አለብኝ። ይህንን በዚህ መልኩ ካስተካከላችሁ በኋላ እናንተ ያው ቪዲዮ እያያችሁ ብትሰሩ አሪፍ ነው። ቪዲዮውን እያቆማችሁ ቀስ እያላችሁ ብትሰሩ ማለት ነው። ያው እኔ የፈጠንኩባችሁ ትረዱኛላችሁ ብዬ አስባለሁ። ምክንያቱም ያው ጊዜ ነው፣ ደቂቃውን ነው፣ በጣም ይረዝምብኛል። ለዛ ነው። እናንተ ግን ቪዲዮውን እያቆማችሁ ቀስ እያላችሁ ይህን ቪዲዮ በደንብ እያያችሁ መስራት ትችላላችሁ። በጣም ቀላል ነው። በነገራችን ላይ በስልካችሁ ያለ data ነው የምትሰሩት። Data አያስፈልጋችሁም። So ይሄ ምንም ትምህርት አያስፈልገውም። ይህን በማየት ብቻ መስራት ይቻላል። ከዚህም በላይ ይሰራል እና እኔ ከዚህ በላይ የመሰሯቸው thumbnail ኦች አሉ፣ ሎጎዎች በዚህ ነው የምሰራው። የተለያዩ ግራፊክሶችን በዚህ ይሰራለሁ እና ከ PC በተጨማሪ እኔ የስልክ ነው የምመክረው። So ይሄ background በዚህ መልኩ እዚች ጋር ያው አረንጓዴ ነገር ያስፈልጋል። አሁን እዚህ ጋር እንደምታዩት ወደ 50% አካባቢ ደርሰናል። Maybe ቀይ በአረንጓዴ በጣም ነው የሚያምረው ለ thumbnail በጣም ማለት ነው ከምላችሁ በላይ። So እዚህ ጋር በድጋሚ ያው ገንዘቦችን አረንጓዴ አይደለ፣ አረንጓዴውን በደንብ እንጠቀማለን። Background ኡን more ለማሳወቅ፣ more ትኩረት እንዲስብ ማለት ነው። በዚህ መልኩ ካስገባን በኋላ እንግዲህ ይዩትማ ለውጡን ያያችሁት ከቅድሙ አሁን በጣም ይሻላል። እና እዚህ ጋር አሁን የምንጀምረው ምንድነው? Text ነው። በቃ የፈለግነው መጻፍ እንችላለን። ግን text ኦቹ ባይበዙ ይመረጣል፣ ትንሽ ቢሆኑ። እኔ እንዳው እዚህ ጋር አብዝቻለሁ፣ ያው እናንተን ለማሳየት ስለሆነ ማለት ነው። ያው በስልካችሁ ብቻ ምናምን ብዬ ደግማለሁ። በነገራችን ላይ text ይሄ ብቻ አይደለም፣ ይሄን ጽፌ ሌላ ጨምርበታለሁ። በዚህ መልኩ ያው በስልካችሁ ብቻ የሚለውን ከጻፍኩኝ በኋላ font አመራረጥ መረጥኩኝ። ይህን font የት ነው የምናገኘው ብላችሁ ከጠየቃችሁኝ ማሂር ሀበሻ ብላችሁ ቴሌግራም ላይ search አድርጉ። ከ200 በላይ የአማርኛ font ኦች በነፃ ማለት ነው ያለምንም ክፍያ ታገኛላችሁ። Post አድርጌላችኋለሁ ቴሌግራም ቻናሌ ላይ ማለት ነው። So ዩቲዩብ ላይ ደግሞ አንደኛ comment ላይ comment አድርጌላችኋለሁ የቴሌግራም ቻናሌ ማለት ነው። እዛ ላይ ሄዳችሁ አማርኛ font ኦችን በነፃ መውሰድ ትችላላችሁ። ጥያቄም ካላችሁ ቴሌግራም ላይ መታችሁ መጠየቅ መማማር እንችላለን። እኔ ያወቅኩትን ለእናንተ ለማካፈል ዝግጁ ነኝ። ምንም አልሰለችም፣ content ኤም ስለሆነ ማለት ነው። So እዚህ ጋር በ2 ደቂቃ ብቻ ብለን በ2 ደቂቃ thumbnail ብለን እንጽፋለን ማለት ነው። እሱንም ያው ቀስቱን እናስተካክላለን፣ ማለትም font አጠቃቀማችንና text አቀማመጣችን ማለት ነው። ግዴታ ማሳመርና አቀማመጡን ማስተካከል አለብን። ሰዎች ትኩረት እንዲስብ ቅድም ነግሬያችኋለሁ። የእኛ thumbnail ወሳኙ ነገር ነው እና ዩቱብ ላይ ቪዲዮአችን በጣም viral የሚወጣው ትልቁ ወሳኙ ምንድነው? እንትን ነው፣ thumbnail ነው። Thumbnail ኣችን ካማረ የትኛውም ሰው የማየት የመመልከት chance አለው ማለት ነው። So እናንተም ብትሆኑ ይህን thumbnail ኣችሁን አሳምሩ። በቃ ቢያንስ ቢያንስ አሪፍ thumbnail መስራት አለባችሁ። እኔ እንደው ከቪዲዮ በላይ የምጨነቀው ለ thumbnail ነው። እውነት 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 ነው የምላችሁ፣ ከቪዲዮ በላይ thumbnail እጨነቃለሁ እና thumbnail ጥቅሙ ለሚያውቀው ሰው በእርግጥ ያውቀዋል። እኔም ከዛ መሀል ነኝ። So በዚህ መልኩ እያጠናቀቅን እንገኛለን። አሁን ወደ እየጨረስን እንገኛለን። ያው እዚህ ጋር የሚቀረን አንዳንድ note ኦች፣ ያው ዶላር ምልክት እሷን መጠቀም አለብን። ብቻ ቀላል ቀላል ነው። በዚህ መልኩ ቀስ እያላችሁ እንዳልኳችሁ ቪዲዮውን ማቆም አለባችሁ። በነገራችሁ ላይ ስትሰሩ ጀማሪ ወይ ደግሞ fresh ከሆናችሁ ይህን ቪዲዮ አቆማችሁ ወይ ደግሞ download አድርጋችሁት ቀስ እያላችሁ መስራት ነው። በቃ ጥያቄ ካላችሁ፣ የሚከብዳችሁ ነገር ካለ comment ላይ ጠይቁኝ። እኔ ሙሉ በሙሉ እመልስላችኋለሁ። So እየተማማርን ወደፊት በጣም ብዙ ስራዎች እንሰራለን። ያው ይህን channel subscribe ማድረጋችሁ እንዳትረሱ። በዚሁ አጋጣሚ ያው like ም share ም ከቻላችሁ አድርጉልኝ፣ ካልቻላችሁም ችግር የለውም። ያው መቼስ ይሄ ቪዲዮ የሚያይ ሰው ወይ ማለትም የተመቸው ሰው መቼም like ሳያደርግ አይወጣም። So እናንተ ከተመቻችሁ like አድርጉልኝ፣ ካልተመቻችሁም እንደፈልጋችሁ አድርጉ። በዚህ መልኩ thumbnail ኣችን እየጨረስን እንገኛለን። አሁን ወደ 90 ምናምን percent ሄደናል። ጨረስን already በቃ ምንም 90 አያስፈልገውም። ከዚህ በላይ ምንም አያስፈልገውም። እዚህ ጋር save እያደረግን ነው። ያው በድጋሚ አማርኛ font ኦች የት ነው የምናገኘው ብላችሁ ከጠየቃችሁኝ እዚች ጋር ቴሌግራም ላይ እንደምታዩት ማሂር ሀበሻ ብላችሁ search ታደርጋላችሁ። Search ካደረጋችሁ በኋላ እዚህ ጋር እንደምታዩት ቻናሌ ላይ በጣም ብዙ post የተደረጉ እንትኖች አሉ። እነሱን ወደ ላይ scroll እያደረጋችሁ ማለፍ ነው፣ ማንሸራተት ነው። ከዛ በኋላ ወይ ደግሞ pin አድርጌዋለሁ፣ font ኦችን ማግኘት ትችላላችሁ። እዚህ ጋር እንደምትመለከቷቸው በጣም ብዙ font ኦች አሉ። እነሱን በነፃ ተጠቀሙላችኋለሁ። አመሰግናለሁ። ያው እንደተለመደው ጥያቄ ካላችሁ comment ላይ አስቀምጡ።